የሚያስወጣ?
ማዘር እንዳልቀሰቅሱት ብዬ እኮ ነው።
በኮርኒስ ላይ አልሄድክ። ምንድን ነው እንደዚህ ሹክክክክ የሚያደርግህ? እንደው እኔ የምለው ግን ማታ በየት በኩል ገባ?
በኃይሉ ከፍቶልኝ ነው።
በኃይሉ ከፍቶልኝ ነው። ተው በለጠ ተው፣ እኔ ለአንተ እያሰብኩኝ ነው። ይኸው ጓደኞቹ ስራ ገብተዋል። አንተ ከሌሊት ያነሳ እስከ ቀን ድረስ ተኝተሃል። ይኸው ተዘውዝሃል ማለት ይቻላል። በቃ
ምን ላድርግ? እንትን ማታ እኮ ማንቼ FA Cup
ማንቼ FA Cup ምናምን እኔ ይሄ አይገባኝም። ማንቸስተር መጥቶ ቤት ኪራይ የሚከፍልልህ መሰለህ እንዴ? ተው እንጂ በለጠ። እኔ እኮ እንደ ልጆቼ ስላየኋችሁ ነው። አዎ ዋስ ሆኜ እንኳን ይኸው ስራ ያስቀጠርኳችሁ አይደለ? ደግሞ እንደ መጥፎ አከራይ የቤት ኪራይ ደረሰ፣ ቀኑ ዛሬ ነው፣ እንደዚህ ነው ብዬ አላሰቃያችሁም። አዎ ለምን መሰለህ ትሳቀቁብኛላችሁ ብዬ እኮ ነው፣ የወንድ ልጅ እናት ስለሆንኩ ነው። አዎ፣ እግዚአብሔር ይስጠኝ። አዎ እግዚአብሔር ይስጥዎት። እኔ ፉገራን አልፈልገውም። የታ
ስራ በዛ እባክሽ። ዛሬ ማታ ይመቸኛል። የት? ምንድን ነው እሱ?
ምን ብላ ነው?
ፒዛ ቤት እንገናኝ ትለኛለች እንዴ?
እንደ ነቀዝ 24 ሰዓት መብላት ምንድን ነው?
የኔዎቹ ከፍቶላቸዋል። እኔ የምለው በቃ ከፌቨን ጋር ተቆራረጣችሁ ማለት ነው?
ኧረ በመድኃኒዓለም እሱን ነገር ተይውና እንተኛ።
እሺ ምን ይሁን ነው የምትለው?
ወሲብን እንድትለቅ ነገር በማየት አዝናለሁ።
ለእኔም ለአንተም ደስታ ብዬ ነው።
ቢሆንም እሱን ነገር ተይውና እንተኛ።
ብንጠቀም ምን ችግር አለው? ደስታን አይደል የምትፈልገው?
አይደለም፣ ልጅ ነው የምፈልገው።
ምን?
ለእናቴ አንድ ነኝ። ዘሬ መተካት እፈልጋለሁ።
እና ያችን የመሰለች ለልጅ ብለህ ተውካት ማለት ነው?
ለእናቴ አንድ ነኝ።
ጥሩ ነው። ፌቨንን የመሰለች ልጅ መተው ጥሩ ነው አሉ እንጂ እኔዎቹ።
ሳምሪ ሙች ምን ያህል ቆንጆ እንደሆንሽ ግን ታውቂያለሽ?
አንተስ ምን ያህል እድለኛ እንደሆንክ ታውቃለህ?
እንዴት?
እኔ መሰለሽ ቆንጆ ልጅ ነው እጅግ ያስገባው።
እንዴ እኔ ሰው ምን ይወጣልኛል? መልከኛ ነኝ።
እሱማ ምንም አይወጣልህም፣ ግን ጁስ በርገር ምናምን ለምን አትሞክርም?
ለምን?
ልትወፍርልኝ ማለቴ ሰውነትን በመስታወት አይተው ታውቃለህ?
ከዚህ በላይ ምን ላክልልሽ? አስንዬ በእናትሽ ወዴት ነው የምትወስጂ?
Surprise ነው ማድረግህ።
እኔ በጣም ደክሞኛል።
እንደውም አይንን ጨፍን።
ለምን?
ጨፍን አልኩ።
እሺ።
አሁን ግለጠው።
ምንድን ነው?
ከነገ ጀምሮ ጠዋትና ማታ አንዳንድ ሌትር መውሰድ ትችላለህ። የ6 ወር ከፍዬልሃለሁ።
ለምን?
እንድትወፍርልኝ ነው።
አስንዬ የኔ ቆንጆ፣ አንቺም ከነገ ጀምሮ አጠገቤ ድርሽ እንዳትይ። እኔ የምለው ግን እናንተ ልጆች ልታሳብሩኝ ነው እንዴ? ከዚህ በላይ ምን ልሁንልሽ? ልፈንዳልሽ?
ላርጋቲን፣ ግማሹ ሞቶሬላ፣ ግማሹ የእብድ መድኃኒት ይላል። ሰውነት ሰውነት ይላሉ። የኔ ሰውነት መብረቅ ይከላከል ይመስል።
Guys፣ ቺኮች በእኛ የሚያላግጡት ከኛ የሆነ ነገር ቢጎል ነው። ስለዚህ ከዛሬ በኋላ style ኣችንን በሙሉ መለዋወጥ መቻል አለብን።
ምንን ያየ በምን አይቀልድም አሉ። አንዴ ምሳኛን፣ አንዴ አልኮትን፣ አንዴ ማንቼውን ሆናለሁ እያልክ expire date ኡ በማይታወቅ perm ጸጉርና አበላሽተህ እኔ አንተን style ልከተለውን አላደርገውም።
ስማ እና ገና ለገና ቺኮች ይወዱኛል ብዬ አንገቴን ቆርጬ አልጥለው። እሺ።
የነብር ቆዳ መስለህ ከምትሄድ ብትላጨው ይመረጣል።
እውነቱን ነው። ገንዘብ ከምትቋጥር ተላጨው።
እሺ፣ አሁን ወደ ቁም ነገሩ እንግባ።
እኔ ምን እንደሚታየኝ ታውቃላችሁ? ሀብታም፣ የተማረች፣ ቆንጆ ወይም ዲያስፖራ chick መጥበስ አለብን አይመስላችሁ?
ሀብታም፣ ቆንጆ፣ ዲያስፖራ፣ የተማረች ኬክ መጥበስ አለብን። ከየት ነው የምናገኛቸው?
ይሄን ነገር ለእኔ ትተዋላችሁ። በመጀመሪያ ደረጃ እኛን ከመረጃ መረብ ጋር ማገናኘት አለብን። መጽሔቶችን፣ ጋዜጦችን፣ በመቀጠል ደግሞ ጂም በመመዝገብ ጂም ውስጥ የሚመጡትን ሴቶች መጥበስ አለብን። ገባችሁ? ተስማማን? ግቡ፣ አምስት አምስት ግቡ።
Yes.
Yes.
No ceilings. Yeah, party on the beach, party on the beach, party animal. They done let me off the leash. I got my weed from the west, my pills from the east, and two bottles of goose, that's geese.
I got a feeling
No ceilings, motherfucker.
that tonight's gonna be a good night. That tonight's gonna be a good night. That tonight's gonna be
ስንት ዓመት ሙሉ ችግር የደቆሰ ሰውነት ዛሬ በግላጭ ተገኘ።
ለካ ሀብታም እንዲህ እየሰራ ነው ጤንነቱን የሚጠብቀው።
እባክህ ደም ግፊቱንና ስኳሩን ለመከላከል ብሎ ነው።
ከሱ ይልቅ የቡሌው ነገር ይታሰብበት።
ያው እንደለመድሽው በሶሽን ስትፈልጊ በብስብስ ስትፈልጊ በብጥብጥ።
ይሄንን ሁላ ላብ አፍሰን በበሶ።
እና ምን ይኸውልሽ፣ ጁስ፣ በርገር፣ ፒዛ።
አይሻልም ጤንዚዛ?
ውይ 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 ውይ፣ በስመ አብ ወወልድ። መቼም ይሄ ጅም የማያሳየን ነገር የለም።
እንዴት?
አንሻቸው እነዛን አመላሞች።
መቼም ልባቸው ተራራ ነው።
ረጅም ዓመት በምግብ እጥረት በሽታ እንደተጎዱ ሰውነታቸው ያስታውቃል።
ይብዛኛው ቀጭኑ 76 77 ነው የተወለደ።
ለምን እንደመጡ ሁሉ እኮ አልገባኝም።
ይቺውን ሰውነታቸውን ሊያጠፏት ይሆናል።
እኮ።
ጎድፈላ የአዲስ አበባ ሴት አለቀላት።
ከአንድ ሁለት ወር በኋላ squad ኣችንን እስኪቀላቀሉ ድረስ አንለምናቸው።
እኔ በኃይሉ ድሮም ቢሆን ተለምኜ እንጂ ለምኜ አላውቅም። ምን ነው?
ምን ነው?
ጮክ ብላችሁ አያችሁም ብዬ ነዋ።
ማ እኛ?
መቼም የኛ አይነት አማላይ ወንድ አይታችሁ አታውቁም።
በእውነት?
በኃይሉ እባላለሁ። ጓደኞቼ ተረፈና በለጠ ይባላሉ። እዚህ ጂም ከመጣን አራተኛ ቀናችን ነው። ሶስታችንም የግል ቢዝነስ ነው የምንሰራው። ወደፊት ብዙ ነገር እናወራለን።
እሱ ባለው ላይ ለመጨመር ሲያያችሁ ስፖርት የምትወዱ ትመስላላችሁ። ስለዚህ ነገ ማንቼ ከማንቸስተር ሲቲ ደርቢ ላይ ጨዋታ አለው። ለነገሩ ሮኒ ሳይጎዳ አይቀርም። ልጋብዛችሁ።
ሌላ የቀራችሁ ነገር የለም?
እነሱ ባጎደሉት ላይ ሶስታችንም የተለያየ ዓላማና ግብ ሲኖረን፣ ያው ዝም ብዬ እናንተን ሳያችሁ ትልቅ ልጅ የመውለድ ብቃት ያላችሁ ይመስለኛል።
በእውነት?
እውነት።
ጥሩ ነው። ስለ ልጅ ከማውራት በፊት ካሜራህን አጥፋው።
አንተኛው ደግሞ ስለ ማንቸስተር ከማውራት በፊት መጀመሪያ ቲሸርት ላይ ያለውን ጽሑፍ አንብበህ ተረዳው።
አንተኛው ደግሞ ለረጅም ዓመታት በምግብ እጥረት ስለተጎዳ ፒዛ እየገዛ ብላበት። Okay?
Because ከዚህ በኋላ የመስራትም ሆነ የመኖር ተስፋ ስለሌለ ከቻልክ አቁመው። Okay?
Okay። ስማ ስማ፣ አያምሩም?
በጣም። ከአንቺ ጋር አድሬ ሲነጋ ልሙት የሚለው እኮ የተዘፈነው ለእነዚህ ነው እኮ።
ምን ከነሱ ጋር አድሮ መሞት ነው? ከነሱ ጋር አድሮ 100 ትንሽዬ ልጅ መፈልፈል ነው እንጂ። አስበው እስኪ ከነሱ ጋር የፈለፈልከው ትንሽዬ ልጅ ስታጫውተው ማሙሽዬ ተጫወት ቡጣ።
እባክህ እንግባ።
ሰላም።
ጤና ይስጥልኝ።
ምን ልርዳችሁ?
መረጃ ጠይቀን ለመመዝገብ ነበር።
በምን ዘርፍ ነው?
በሞዴሊስት።
ይቅርታ፣ በሌላ ዘርፍ መመዝገብ ትችላላችሁ። በትወና ወይም በፊልም።
አይ፣ እኛ እነኝን አንፈልግም። እኛ ያው በሞዴሊስትነታችን መቀጠል ነው የምንፈልገው። እሱ ነው ተሰጧችን።
መስፈርቱን አታሟሉ።
ምንድን ነው መስፈርቱ?
አንደኛ ቁመታችሁ ከሜትር 70 በላይ መሆን መቻል አለበት። ሁለተኛ ደግሞ ጥሩ የወንድ አቋም የላችሁ።
እኛ
እኔ የምለው የዘንድሮ ወንድነት የሚለካው በቁመትና በሰውነት ነው እንዴ?
ይቅርታ፣ ይሄ ዓለም አቀፍ ሕግ ነው።
በጣም ነው እሺ የምትገርሙት። ጤና ይስጥልኝ።
ጤና ይስጥልኝ።
በትርፍ ጊዜያችን እናንተ ጋር ስራ ለመስራት ለመመዝገብ ነበር።
ወታደሮች ናቸው
አይደለም
እኮ። ማስታወቂያውን አንብባችሁታል?
አዎ አንብበነዋል።
ታዲያ ምን ይላል?
ጾታ ወንድ፣ እድሜ ከ19 ዓመት በላይ፣ የትምህርት ደረጃ ከ8ኛ ክፍል በላይ፣ ለትልልቅ ሆቴሎችና ኮንሰርቶች ላይ በጋርድነት መስራት የምትፈልጉ ይላል።
እናማ እኛ ያው በትርፍ ጊዜያችን ለክለባችሁ በጋርድነት መጫወት እንፈልጋለን። ማለቴ መስራት እንፈልጋለን።
ይቅርታ፣ መስፈርቱን አታሟሉ።
ለምን?
ምክንያቱም እናንተ ሰውነታችሁም ሆነ ክብደታችሁ።
ስሚ፣ መታየት ያለበት እኮ ያለን የስራ ታማኝነትና ፍቅር እንጂ ሰውነትና ክብደት አይደለም። እሺ።
ይቅርታ፣ ቢሮውን ለቃችሁልኝ ትወጡ።
በጣም ነው የምትገርሙት። ሰው በሰውነቱ የማይከበርበት መስሪያ ቤት ነው ያላችሁ። ያው ስሚ፣ ለሰው ክብር ይኖራችሁ። እሺ፣ ሰውን አክብሩ። እሺ። ምን ትላለች? ምን
ህግ አንድ፣ ከእሳቸው ስልክ በስተቀር እኔ እናንተ ሲደወልን loud speaker ተስማማን።
Loud speaker ላይ አድርጌ ነው እንዴት እንዴት እንደሚጠበስ ማሳይ፣ እንዴት እንደማሰምጣት አሳያለሁ።
ባህር ውስጥ ነው።
Squad ኤን ሳሰፋ አሳያለሁ።
የኔ አይደውሉም እንዴ? እንዴት ነው ለማሽን የደወልኩት?
ከድር ይታያል ፋይላቸው።
Hello.
Hello?
Hi፣ ቤቲ ነሽ?
Who are you, please? Hello?
ማን ልበል? ቤቲ?
Who are you, please?
ማን ልበል አንተ?
Bullshit.
ዘለህ ቶተንሃም ትደውላለህ። በእናትህ።
አንተ ደግሞ ዘለህ ኳስ ጋር ታገናኙ ከአሜሪካ፣ ከእንግሊዝ፣ ከቻይና፣ ከጃፓን ሊጨምር ይችላል።
Hello.
Loud speaker, loud።
አየዋ እንዴት ነህ?
ማነሽ አንቺ?
እኔ ማሬ ነኝ። ቁጥርህ እኮ ጠፍቶብኝ ነው።
አናግራት እንጂ።
ከሰሞኑ አዲስ አበባ ስለ
አናግራት። ከአሁን በኋላ እርግጠኛ ነኝ ስለ እህል ነው የምታወራኝ።
Hello. Hi ቲጂ፣ ይቅርታ ማን ልበል እርስዎን? እሺ በቃ ኩክዬ sorry፣ ደህና ደሪሽ። ወይኔ ድምጽ!
የምን ድምጽ?
ድምጿ እንዴት እንደሚጥም።
ታካብዳለህ እንዴ? ድምጽ ፍቅር አይሆን።
ውይ አንተ እኮ የሆነ ቅናት የሚሉት ነገር ኬት ኬት ነው? ከስራ ላይ ይመጣል? ስትወለድ ነው? ስትፈጠር ነው?
ስማ በእናትህ ምን ልበላት? ልደውላት?
በልዬ ምን ይበላት?
ምን እንጃ።
ምላስን ልቆጡ።
ምን ልበላት?
በቃ ባለ ትደውላለህ። ሁሉም ነገር ወደፊት ነው መሆን ያለበት። እንደ መሽገር ጥብቅ።
እሺ። Hello ቲጂዬ፣ አሁንም ኩኪ ጋር ብቻ እንዳይሆን ደግሜ የደወልኩት። እሺ sorry በቃ ኩኪዬ፣ ደህና ደሪ።
ለምን ግን አታረዝሙም ነበር?
የለኝም ሳንቲም።
ምን ነው?
አየህ ብዬ ነው።
አሰራርሽ ተመችቶኝ።
አዎ step ኡን ጠብቄ ስለምሰራ።
ለምን ኪሎን አቀንሽው?
እንዴ ኪሎ አለው እንዴ?
አለው እኮ።
አይገርምሽም? አላረፍኩትም።
አዎ አንቺ።
ምን ነው ቀናሽ?
በማን በአንተ?
ስንቱ እንደሚፋጅብኝ ብታውቂ።
አልቀረብህም።
ሙች ስልሽ
ሙች ይለኛል እንዴ? ይሄ ኬት አባቱ የመጣ ቆሻሻ ነው።
ማን እኔ ነው?
አዎ አንተ ምን ታመጣለህ?
ስርዓት አንቺ ሴትዮ ስርዓት በለጠ
ምንም አታመጣም። እሺ።
ቁጥር
በለጠ
እንዴ በለጠ በለጠ ኧረ በለጠ በለጠ
ስርዓት አንቺ በሌ
ነግሬሃለሁ።
ምንድን
በሌ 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 ወራሽ አለ።
ኧረ friend በእናትህ አንተ በለጠ
ተጫዋለ እስቲ ቆይ ቀስ በል እንዴ።
Thank you የኔ ጌታ። እንዴት ነሽ ኩኩዬ?
Hey፣ እንዴት ነህ?
አሁንማ እኮ ቲጂም ተረሳች።
ዛሬ እንዴት በጊዜ አልተኛችሁ?
ምን እባክሽ፣ አንዷ እኮ ሚስቴ ኳስ ልታይ ሄዳ። እስቲ ዛሬ ስለምን እናውራ?
Whatever፣ ስለፈለግከው።
ቆይ አንድ ጊዜ ኩኩዬ፣ ውሻ ጮኸ።
Wow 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 wow! ስለ ልጅ አስተዳደግ፣ ስለ ልጅ አወላለድ፣ ስለ ልጅ ገቢና ወጪ፣ ስለ ልጅ ጡት አጠባብ። እሺ።
Hello ኩኩዬ፣ sorry። ስሚኝማሽ፣ ዛሬ ለምን ስለ ልጅ አስተዳደግ አናወራ?
Daycare ነው እንደ የምትሰራው?
እ?
Daycare ነው እንደ የምትሰራው?
Daycare ምንድን ነው? Daycare ምንድን ነው?
አይጠየቅም። ፋራ እንደዛ አይባልም። እሺ።
እስካሁን አላገባውም እንዳት የሚችል።
Yeah፣ አዎ።
በጣም ነው የሚገርመው። ኢትዮጵያ እንዴት አገኘሻት?
Wow፣ በጣም ተለውጣለች። በዛ ላይ ደግሞ ከኖርኩባት አሜሪካ ሁሉ ትበልጣለች።
እንዴ?
እናቴ ናታ። በሰው ሀገር ስትቀመጥ የሰው ሀገር ስልጣኔና እድገትን ስታይ በጣም ትቀናለህ።
ለምን ትቀኛለሽ?
ዜጎች ለሀገራቸው እድገት ሲለፉ ሳይ እኔም ለሀገሬ እድገትና የሀገሬ ልጆች ደግሞ ለሀገራቸው እድገት ሲለፉ ማየት ነው።
Wow፣ ሴቷ ማንዴላ ብዬሻለሁ።
በነገራችን ላይ አግብተሃል እንዴ?
እኔ አላገባሁም።
ለምን?
እውነቱን ለመናገር እስከ ዛሬ ትኩረት ሰጥቼ አስቤበት አላውቅም ነበር። ከዚህ በኋላ ግን ትኩረት የምሰጠው ይመስለኛል።
መስፈርት ምንድን ነው?
መስፈርት፣ ስለ መስፈርት አስቤ አላውቅም። አንቺ መስፈርትሽ ምንድን ነው?
ምንም።
እንዴት ምንም?
ሰው መሆኑ ብቻ ለእኔ በቂ ነው።
ተይ እባክሽ።
ያስበር።
ታዲያ ለምን ተገናኝተን ሻይ ቡና አንልም?
Wow፣ በጣም ደስ ይለኛል።
በቃ እሺ ኩክዬ፣ እንገናኛለን።
Bye፣ ደህና ደር።
ቻው። አቤት የኔ መድኃኒዓለም፣ አቤት የኔ ፈጣሪ፣ እምባዬን አይቶ ድካሜን ቆጥሮ ዲያስፖራ ላይ ጣለኝ።
ቆይ እሺ ምን አለች?
ከዚህ በኋላ ወተት መከራየት የለ፣ ሞርቱሪላ የለ፣ ላርጋቲን የለ። መስፈርቱ ሰው መሆን ብቻ። ፓም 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 ፓም።
አንተ ዛሬ ደግሞ እንዴት ነው ሽክ ያልከው?
ደህና ረፈዱ ማዘር።
እንደምን አረፈድክ ባይልዬ? ኦ ሽክ ብለሃል እኮ።
አዎ ትንሽ ጉዳይ ገጥሞኝ ነው።
ከስራ የሚያስቀር?
አይ ገባለሁ።
እኔ ስራ የማይሰራ ሰው አልወድም። ጸባይን እያወቅ ተው በኃይልዬ፣ በዚህ አይነትማ እንጣላለን። አዎ ስራ ክቡር ነው። እሺ።
እንዴት ነኝ?
አብዷል።
አሁን በተነጋገርነው መሰረት ብሩ ነው።
ስንት ስንት ነው?
30 30 ነው።
ቀለብ ልትሰፍርላት ነው እንዴ?
መጀመሪያ እኔ እንደምጋብዛ የተነጋገርን መሰለኝ።
ቢሆንም ዲያስፖራ መሆኗን አትርሳ።
ተረሞ ችግር አለ።
በል እንግዲህ ጓደኛዬ ይቅና።
አሜን።
የምትወልድ
ኧረ በእናትህ ዘለህ ልጅ ላይ አትግባ።
ልጅ የምትሰጥ
በል እሱ ይከተልህ።
አሜን።
መቼም እሱ ልፋትንና ድካምህን አይቶት ዲያስፖራ ላይ ጥሎሃል።
አሜን።
መጨረሻህን አሳምሮት አሜሪካን ሂድ።
አሜን።
ከአሜሪካን በቀጥታ ወደ እንግሊዝ ገብተህ ከነሮኒ ከነናኒ ከነ ጊግስ ከነ ስኮልስ ጋር ከፈርጌ ጋር ፎቶግራፍ ለመነሳት ያብቃ።
አሜን። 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 አሜን።
ቆይ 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 ቆይ፣ መጨረሻ ላይ መንገድ ላይ ቆመው ከሚላከፉ ሴቶችና ከተሳዳቢ ሴቶች ይጠብቅ።
አሜን።
ስማ ደግሞ እንደ ልማድ ስትንቀለቀል ስልኬ እንዳታዘርፈኝ።
ምን አለ ዛሬ እንኳን ሞራሉን ብትጠብቅለት።
ኧረ እባክህ ያለኝን አንድ ሀብቴን ያዘርፈኝ።
ዛሬ በጣም አምሮበታል።
የመጨረሻ።
በል እንግዲህ እኛም በየፊናችን መፈለግ አለብን።
መቼም እዛ ጂም ተሳዳቢ ብቻ ነው ያለው።
ያቺ አሮጊት ዛሬ ትናገረኝና ያ ሙጢ አፏን ነው ማዘጋት።
ሳስበው ሳስበው ግን ማሚን የምትወዳት የምትወዳት ነው ይመስለኝ።
ማ እኔ? ኧረ ይቅር ይበል። በዛ ላይ ደግሞ አሮጊት ነች፣ እድሜዋ ትልቅ ነው።
ትሁና፣ ዋናው እኮ መውለድ መቻሏ ነው።
ምን ያደርጋል፣ ምላሷ አውቶማቲክ ወዲያው ተናግራ ከመቼ እንደምትጨርስ ከመቼ እንደምትጀምር አይታወቅ አይቻለቅም እንደሷ።
Hello ኩኪ፣
አቤት።
የት ደረሽ?
ደርሻለሁ። 2 ደቂቃ ጠብቀኝ።
Okay እሺ እሺ እሺ።
Hello ባህሉ።
Hello ኩኪዬ።
ምኑ ጋር ነህ?
አዎ ፊት ለፊት ነኝ። Stripe ሸሚዝና ጥቁር ሰደርያ አድርጌያለሁ።
Oh yeah, አየሁ አየሁ።
በኃይሉ hi፣ ኩኪ ነኝ። በስልክ የተዋወቅከኝ።
Hi ኩኪ፣ እንዴት ነሽ? ሰላም ነው? ቁጭ በይ። ሀሳብ ውስጥ ገብቼ እኮ ነው።
ቁጭ በላ። By the way እንደጠበቅኩ አላገኘሁህም።
ምን አይነት ሰው ነበር የጠበቅሽው?
አምን አለ አይደል የሆነ ወንዳ ወንድ የወንድ አቋም ያለው፣ ድምፅና physical ደግሞ አንድ አይደለም።
አዎ አንዳንዴ ይከሰታል። Like to you.
ማለት?
አንቺም ማለቴ ነው።
ይቅርታ፣ ፒዛ ይኖራል?
ፒዛ ትንሽ ይቆያል።
በርገርስ?
በርገር ደርሷል። ላንተስ?
ሻይ።
የሚበላ?
በሎሚ።
ላንቺስ የሚጠጣ?
ሚሪንዳ። Thank you። ይኸውልህ ይቅርታ፣ በርገሩን double ታደርግልኛለህ?
አንድ ጊዜ ሽንት ቤት ደርሼ መጣሁ። ትተሃት ሂድ።
ለምንድን ነው ትታት የምትሄደው? ምን እንደምታክል አይተሃታል? ጉንዳን አንበሳ እንደሚያስጮህ አታውቅም? በዛ ላይ ገና አላወራችሁ። የሚያጠግብ እንጀራ ከምጣዱ ነው የሚያስታውቀው። በዛ ላይ ገና በመጀመሪያው ቀን ሁለት በርገር ማዘዟ በሚቀጥለው ቀን ምን ሊፈጠር እንደሚችል አስብ። ግድ የለህም፣ ትንሽ ያት ትንሽ።
ያ ነበረ።
አይ ይቅርብኝ።
ምን ችግር አለው?
አይ ቅድም የበላሁት እራሱ አልተስማማኝም።
Okay እሺ፣ ይሄን ከምጠጣ ለምን tonic አትጠጣም?
አይ በኋላ ሙች ችግር የለም።
No፣ አይ tonic ጠጣ። ይኸውልህ ማን ነው እንዴ?
ችግር የለም።
አይሆንም። ይቅርታ አንቶኒ ታመጣልናለህ? ምን ልትሆን ነው?
ከፋይን አይደለም?
No፣ ዛሬ እኔ ነኝ።
በቃ ድምጽ ብቻ። በዛ ላይ ምን ታክላለች ያላችሁኝ እንደሆነ ምንድነው ከዝሆን የሚበልጠው እንስሳ? አንጣልኝ፣ በእናትህ አንጣልኝ።
ከዝሆን የሚበልጥ እንስሳ ከቤት ነው ከዱር?
ከፈለከው።
ዳይናሰር።
ራሱ።
ኧረ ቤትዬ ተይኝ። ከቅጥነቱ ውጥረቱ።
Oh my God. መክፈሏ ላይ ቀር ያን የመሰለ በርገር አመለጠኝ።
አስበሽቱ ካለመሽ በሳምንት አንድ ቀን የሚበላ እኮ ነው የሚመስለው። ደግሞ ከሱም ሰው አልበላም ይላል።
ሼፒ ነው በይታ። ከግዝፈቷ ሆዳምነቷ በእርግጠኝነት እስከ 15 ዓመቷ ድረስ የእናቷን ጡት ጠብታለች።
ቤትዬ you have no idea። የእናት ጡት ጠብቶ እንኳን ያደገ እኮ አይመስልሽም።
ከፍቶላታል እኮ ነው የምላችሁ። አቤት ስትበላ ስታስቀና።
ግን ወደድሽው? አልጠላሁትም። አልገባኝም። አንድ ሁለት ቀን ላግኘውና ከዛ በኋላ እነግርሻለሁ።
በጣም ድንቅ ያለኝ ነገር
ወጥ ጨምር።
Boyfriend አለሽ ወይ ብዬ ስጠይቃት ምን ብላ እንደመለሰችልኝ ታውቃለህ? እየተሽኮረመመች ኧረ እኔ እስካሁን ድረስ ወንድ አላውቅም አትለኝ መሰለህ።
ኧረ እባክህ።
ቅዱስ ሚካኤል።
Honorable, Honorable, Selena, Just Boss, to the world, Carnival people.
እኔ ግን ከዚህ ጂም ያተረፍኩት ነገር ቢኖር የእነዚያ የአሮጊቶችን ስድብ ብቻ ነው።
ታዲያ አንተ ሴት ከሰማይ አትወርድ።
ቢሆንም ተስፋ የለኝም።
መጡ መጡ።
ሸወደን እኮ በእናትህ። አይደለም፣ ዛሬ እንኳን ካሽማጠጡ ልክ ልካቸው ነው የምነግራቸው።
ምን ነው?
ምን ሆንሽ?
ምን አገባ?
እኔማ ምን አገባኝ? ይሄንን እኔ እንደለመድሽው አፍሽን ስትከፍቺ አግብቶ ወደሽ ይሆናል።
When you were closing your eyes, I felt the time.
ፍቅር ለአንተ ምንድን ነው?
ፍቅር ማለት ለእኔ የጤነኝነትና የሰብአዊነት ምልክት ነው። እምልሽ ማንኛውም ጤነኛ የሆነ ሰው ሁሉ ፍቅር ሊይዘው ግድ ይላል።
ከማ?
ካፈቀረው ነው።
ሰዎች እንዴት ነው ሊፋቀሩ ወይ ሊዋደዱ የሚችሉት?
ያ እንግዲህ የአፍቃሪው ፍላጎትና ምርጫ ነው።
እሱ ደግሞ ይከብዳል።
በለው እንግዲህ በአንቺ ቤት የተወደድሽ መስሎሻል?
በአንተ።
አይገርምሽም? አንቺን ከመውደድ ሰይጣንን ማባበል ይቀላል።
ይመስላል።
ሰዎች there is something in good way. አሜን። ሰዎች ድክመታቸውና ድክመትና ጉድለት ሊኖርባቸው ይችላል። ድክመትና ጉድለታቸውን ከማጉላትና ከማጋነን ይልቅ ድክመትና ጉድለታቸውን accept አድርገን መኖር ስንችል ነው ለእኔ ደግሞ ፍቅር የሚባለው።
ጉድለት ስትይ?
አካላዊም ሊሆን ይችላል አእምሯዊ።
ያ ይህን አመለካከት መቀበል ይከብዳል። ኩክዬ የኔ ቆንጆ እዚህ ነው አይደል ያለሽው?
Yeah.
ማለቴ ኢትዮጵያ ነው አይደል ያለሽው?
Of course። ምን ነው?
ለምን እንግሊዝኛዋን አታያት?
የኔ ቆንጆ ፈልጌው እኮ አይደለም።
ስለከበደኝ።
Bodyguard ኣችሁ አልመጣም እንዴ?
አይገርምሽም? ይጸዳብሻል።
ዝም በል የመንደር።
ነርሳችን።
ምንስ ብትል ምን አገባ?
አንቺ ማን ጠራሽ? ስሚ፣ እኩዮች በየገዳሙ ጸጉር ይዘላሉ፣ አንቺ በየጂሙ ዙሪ።
ዝም በል ቆሻሻ።
እኔ የምልሽ አስታውቂኝ ስልሽ ምን ነው ነበረ?
No፣ መደበር አይደለም።
እና ምንድን ነው?
Actually እርግጠኛ መሆን ያሉብኝ ጉዳዮች አሉ።
እውነቱን ለመናገር አስተሳሰቧ በጣም ተመችቶኛል።
ዲያስፖራ እኮ ነች።
እኔ የምላችሁ ከውጭ ሀገር የሚመጡ ሰዎች አስተሳሰባቸው በጣም የሚገርም ነው። ዲያስፖራ የሚል ስም ያንሳቸዋል።
ዲያስፖራ ማለት ምን ማለት ነው?
ዲያስፖራ ማለት የምርጦች ምርጥ ማለት ነው።
ወደሽዋል ግን አሪፍ ልጅ ይመስላል።
I think ለፍቅር ጉዳይ።
ቤቲ የሙሽ ነው የምልሽ። I'm telling you the truth። ስለ እሱ ሳስብ ዝብርቅርቅ ያለ ስሜት ነው የሚሰማኝ።
እና ምን አሰብክ?
ምን አስባለሁ? በቃ እንገናኛለን፣ ሻይ እንጠጣለን፣ እናወራለን፣ አለቀ።
ያለ አንዳች ምክንያት?
ያለ አንዳች ምክንያት ማለት?
እምልህ ፍቅር ሳይኖር ዝም ብሎ መገናኘት ነው ወይስ ትወዳታለህ?
ማኔ?
አዎ አንተ።
ኧረ በስመ አብ በሉ።
ቆይ ግን እንደው በሞቴ እንደው አፈር ስበላልሽ ምን ወደድሽ?
ሰውነቱ። ምን አስቅሻል?
ማለት ሰውነቱ ስትይ ውፍረቱ፣ ቅጥነቱ፣ ቁመቱ።
ታዲያ ምን ችግር አለው?
እንዴት ችግር የለውም?
ከበሮ ያለ መምቻ አይሰራም።
ስለዚህ
አንተና እሷም እንደዛው።
Now where do you go after midnight? When all the doors should be closed. Your alibis just don't sound right. And I ask, but nobody knows. Then you look me in the eye and make it sound so very nice with your true lies. Hey, someone's been sleeping in my bed. 'Cause this room don't smell like you and me. And someone's been sneaking out the window.
Danser, danser, yeah. Freakan Pipi Collection. Danser, danser, yeah. Freakan Pipi Collection. Danser, danser, yeah. Freakan Pipi Collection. Danser, danser, yeah. Freakan Pipi Collection.
እጅህ የዳብሰኝ ዞሮ ከወገቤ ይወገዳል ጭንቄ ይርቃል ሐሳቤ። ልበልህ ሐኪሜ ልበልህ ፈዋሼ ሰላም የሰጠኝ ጤና የዳባሼ የተባረከ እጅ በአምላክ የተቀባ ቢታቀፉት ፍቅር ያሸቱት አበባ አምላክ ቀባ ቅዱስ የቸርነት ጥበብ በእጅም ይገለጣል በሰው በሰበብ።
የኔ ቆንጆ እየወፈርክልኝ ነው አይደል?
ተዝረጥረጥኩ አይደል?
ኩክዬ የኔ ቆንጆ ከሳ፣ አጠርክ፣ ቀጠንክ፣ መለመንክ፣
ደረቅ።
ደረክ። ሰዓት ስለቀረብሽኝ አመሰግንሻለሁ።
የኔ ቆንጆ ፍቅር እኮ ወፍራም፣ ቀጭን፣ አጭር፣ ረጅም፣ ቀይ፣ ጥቁር እኮ አይደል።
በጸበል መላ የጠፋለት በእጆችህ መዳፍ ዳንኩኝ እንደሰው።
በዚህ ምድር ላይ እንደ ዶሮ ምንም ያስቀና ነገር አለ?
ማለት?
ለእናቴ ብቸኛ ልጅ ነኝ። ዶሮ ዝም ብላ ስቀፈቅፍ ሳያት ጊዜ ምን ያለ ሴት ዶሮ አድርጎ ፈጠረኝ እላለሁ።
እንዴት?
ልጅ በጣም ነው የምወደው። አንቺስ?
እንዴ በዚህ ምድር ላይ እንደ ልጅ የሚያስደስተኝ ነገር ምን አለና?
በገባች ይገጥማላ።
ውይ ስቃዩ ግን እኮ አያድርስ ነው።
ምን ስቃይ?
እንዴ እኔ እኮ ሁለተኛ ልጄን ስወልድ በመከራ ነው የወለድኩት። ለዛ በኦፕራሲዮን።
Get me, get me, get me, get me, get me, get me, get me wicked, wicked, and if I DJ check it, this I get damage, damage, don't trespass, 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 trespass. A boy must is stupid, I get the lyrics on me mouth, I get them slow and rapid. I am calm as a lamb, don't feel I'm timid. If a DJ check it, this I get executed. Trespass. I am lyrically ill. 90s I am programmed to kill. Tell the whole of them dirty man him really come hot this year. Where them a go do if you hold me? Or do you hear me? Or to get me wicked this year? Not even water can cool.
ምን ሆነሻል? ምን ሆነሽ ነው?
በእናትህ እንዳትነካኝ።
አንቺ እኮ ዝም ስትይ በጣም ነው የሚያስጠላብሽ።
ተወኝ።
አንድ ነገር ብቻ ላስቸግርሽ፣ ስትደግሚና በቃ
አልተመቸህም?
ጸባችን በምን ነበር ያልሽኝ?
ልጅ መውለድ እፈልጋለሁ።
እስካሁን ልጅ አልወለድኩም እንዳትይኝ።
ምን ማለት ነው? በንፋስ አይወለድ።
እስቲ ያዙ ሙች በይ።
ያንተ ሙች አትበለኝ፣ የእውነቴን ነው።
ሰውዬው እስር ናቸው ማለት የለውም።
ማን ነው?
From this moment, life has begun. From this moment, you are the one right beside you is where I belong.
ምን አልወደድከውም እንዴ?
ኧረ አሪፍ ቤት ነው በጣም። አንቺ አልወደድሽውም?
አዎ ወድጄዋለሁ።
ቆንጆ ቤት ነው በጣም ምርጥ ቤት ነው።
I think አሪፍ ጊዜ እናሳልፋለን ብዬ አስባለሁ።
በጣም ምርጥ ጊዜ ነው።
By the way በህይወቴ ስመኝና ስናፍቅ የነበረውን ጊዜ በማግኘቴ በጣም ደስ ብሎኛል።
እንዴ?
I mean አሜሪካን እያለሁ ብዙ ጓደኞቼ disvirgin ሲደረጉ በጣም painful እንደሆነና ደስ የሚል feeling እንዳለው ነግሮኛል።
እንዴ በምን መልኩ ነው ደስ የሚል?
በቃ
እሺ እየጠጣሽ
ወይኔ ተረፈ፣ ወይኔ ተረፈ።
ምን ነው?
ማረጥሽ እኮ ነው።
ነው?
ቢያንስ ከዚህ በኋላ ቀሪሽ ጊዜ 3-4 ዓመት ነው።
ታዲያ ምን አድርጊ ነው የምትለኝ?
እና አድርጌ
By the way ግን ድንግልና የሚሰጠው ለሚወዱት ወይም ለሚያገቡት ሰው ነው አይደል?
ነው እንዴ?
እና somebody ማንም ከመሬት ተነስቶ disvirgin ሊያደርግ ይችላል እንዴ?
አይገርምሽም? እኔ ይሄን አላውቅም ነበር። በቃ ዝም ብሎ ጊዜው ሲደርስ የሚሄድ ነበር የሚመስለኝ።
አንተ እኔ ምሬን ሳውራ ትቀልዳለህ እንዴ?
በኃይሉ አንተ ተረፈ ተሬ በኃይሉ ኧረ በእናትህ ክፈትልኝ።
ተረፈ ባይሉ፣ እኔ እንደዚህ አይነት ቀልድ አይመቸኝም።
ትክክለኛ ውሳኔ ነው አይደል?
ፈጠነ እንጂ።
አንተ በስመ አብ ወልደ መንፈስ ቅዱስ የማንቼ መጨረሻ እንደዚህ አድርጎ አሳረፈ። ጉድ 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 ተረፈ። እኔ ይሄንን እኮ ነው ያልኩት። ተው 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 የምለው ለዚህ ነው። ውይ ልጄ፣ ኧረ የመንደር መሳቂያ አትሁን። ግባ ግባ፣ ፈርስ ሆንልን። እግዚኦ ማንቸስተር ጉድ አደረገው። ጉድ ሆነ ማንቼ። ውይ ውይ ውይ።
በዚህ አበላለሽ የምትቀጥይ ከሆነ እኔ አልስማማም።
ምን ችግር አለው?
እንዴት ችግር የለውም?
ትንሽ ቦፍር ነው።
ከዚህ በላይ ሰውስ ምን ይላል?
What the hell! እንዴ ሰው በእኔ ሰውነት ምን አገባው? አንተ እንደዚህ ከምትናገር ለምን ራስህን አትበላ?
ከዚህ በላይ እንዴት ልብላልሽ?
አሁን በአንተ ቤት አንድ ቁርስ ሙሉ ነው።
አይ የግድ ቁርሴ እንዳንቺ ሁለት በርገር መብላት አለብኝ።
አላያቸውም?
ጨለማ ውስጥ ነበር። እስቲ አስታውሱ።
ምኑን ነው የማስታውሰው? ያዘረፋችሁኝ እናንተ ናችሁ።
ለጥፋታችን እኮ ይቅርታ ጠየቅናል።
ከዛ በፊት ግን ቃል መግባት ያስፈልገናል።
የምን ቃል?
በሶስታችን መሃል
በሶስታችን መሃል
አስቸጋሪ የሆነ ችግር ካላጋጠመን በስተቀር
አስቸጋሪ የሆነ ችግር ካላጋጠመን በስተቀር
ስልካችንን ላናጠፋ
ስልካችንን ላናጠፋ ቃል እንገባለን።
ቃል እንገባለን። ጥሩ፣ አሁን የት እንደነበራችሁ ንገሩኝ።
Late night, come home, work sucks. I know she left me roses by the stairs. Surprises like
What the hell? ምን ሆነሽ ነው?
ምን ተገኘና ነው ይሄን ያህል ፍንድቅድቅ አድርጎ የሚያስጨፍርሽ?
ደስ የሚል ጊዜ ነበር ያሳለፍኩት።
ያን ያህል?
You kidding? For the first time የሙሉነት ስሜት ነው የተሰማኝ።
የመጀመሪያ ምን ነበር?
ድንግሏን ስርቀው።
አይ 7 ቀን ሙሉ አብሬው ተደግፌ ፎቶ ተነሳ።
ብራምባር ሰበረልዎ፣ ብራምባር ሰበረልዎ፣ ኦ ጀግናው ልጇ ብራምባር ሰበረልዎ፣ ብራምባር ሰበረ።
ዝም በል አንተ። ቆይ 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 ቆይ። አንተ ሴት ነበርክ?
ብታምንም ባታምንም ከማሚ ጋር ነበርኩ።
ማሚ?
አዎ።
ማሚ?
አዎ።
እኮ ማሚ ቆሻሻ።
እሺ።
እዩ።
ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት። ፍሬው ያማረ ዘር። ወያላው ዝም፣ ወያላው ዝም፣ ወያላው ዝም፣ ወያላው ዝም፣ ወያላው ዝም፣ ወያላው ዝም፣ ወያላው ዝም። የማንቼ ጊዜ ነው።
አንተ ደግሞ ንቅል ነገር ነህ። በዚህ ሁሉ ዓለም ዘለ ማንቼ ምንድን ነው?
ተክል ነው እንጂ ንቅል ሳይሆን ተክል ነው።
ይህ ስሜት አይገባችሁም። የኳስ ስሜት የሌለው
ማለት ስሜት። ኩክዬ የኔ ቆንጆ።
አይ ባይዲ፣ እንዴት ነህ ቆንጆ?
አለሁልሽ። ምን ነው ድምፅሽ? ጉንፋን ያዘሽ እንዴ?
ነው አይ ጉንፋን ሳይሆን ትንሽ ሳንዱች እየበላሁ ነው።
ኩኪ
ባይዲ ስላማረኝ እኮ ነው።
በአማረሽ ቁጥር ከበላሽ እኮ አታምሪም የኔ ቆንጆ።
በቃ እሺ ተውኩት። ዛሬ እንገናኝ።
አሁን መተሽ ምሳ የምትጋብዥኝ ከሆነ።
በኃይሉ።
ኩክዬ ሙች ስራ በዝቶብኝ ነው።
ሰዓት ባሳለፍ ቁጥር ትከሳለህ።
በቃ አሁን ቀይራለሁ።
በቃ እሺ መጣሁ።
ኩክዬ የኔ ቆንጆ፣ የምግብ ቅነሳው ላይ አልተስማማንም ማለት ነው።
ከዚህ በላይ እንዴት ልቀንስ?
ለጤናሽ ማሰብ እንጂ የኔ ቆንጆ። ደም ግፊት አለ፣ ደም ብዛት አለ፣ ስኳር አለ። እነዚህ ሁሉ ከውፍረት ጋር ተያይዘው የሚመጡ በሽታዎች ናቸው። ደግሞ ለእኔ ማሰብ ይልኝ እንጂ።
እንውጣ።
ቀረች እኮ።
ትመጣለች። አለካክማት ይሆናል ማለት ነው።
ብላ
እንውጣ።
አሁን መጋባት ያለብን ይመስለኛል።
ያምሻል?
ምን ነው?
ምን አውቀሽ ነው በአጭር ጊዜ ውስጥ ልትጋቢ ወሰንሽው?
ምንም ማወቅ የሚያስፈልግ አይመስለኝም። At least የባህሪ ችግር እንኳን ቢኖርበት understand ተደራርገን መኖር የምንችል ይመስለኛል።
ኩኪዎች አብደሻል። የዛሬውን እኮ እንኳን ከአሜሪካ መጥተሽ አይደለም እዚህ ሆነሽ እንኳን ጠቀም ያለ ንብረት ካለሽ ልግጥሽ ነው የምፈልገው።
Hi.
Hi.
እንደምን ነሽ?
እንዴት ነህ?
ደህና ነሽ?
ሰላም ነህ? አለሁ፣ እግዚአብሔር ይመስገን። እንዴት ነህ? ጠፋክ።
አለሁ አለሁ።
ሰላም ነው? እዚህ መምጣት አቆምክ እንዴ?
እንዴ ሸንቃጣ ለመሆን የጣርኩማ አላቆምም።
Okay ይመስላል።
ማሚ አልመጣችም እንዴ?
ማሚ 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 ማሚ
ማሚ አዜብ።
Okay አዜብና አላወቅም። አዜብና ህይወት እኮ እዚህ መምጣታቸውን አቁመዋል።
ምን ተጫወቱ እንጂ ኮኪ ዝም ትያለሽ? አታጫውታቸውም እንዴ?
በደንብ እያጫወተችኝ።
ልጆቼና ባለቤቴ በሌሉበት ሰዓት መታችሁ ነው እንጂ አስታውቃችሁ ነበር።
ልጆች አሉሽ እንዴ?
እንጂ ምን ነው አልመስልም?
አይ እሱማ እና ታዲያ እንኳስ ጨዋታ ሄደው ነው እንዴ?
አይደለም፣ አክስታቸው ለእረፍት አያታቸው ጋር ክፍለ ሀገር ይዛቸው ሄዳ ነው።
አሪፍ ነው።
እንዴት ነው ቤታችን ወደዳችሁት?
ኧረ በጣም አሪፍ ነው። በጣም ያምራል።
ደስ ይላል በእውነት የካንቶና ቤት ራሱ እኮ እንደዚህ ነው። እውነቴን ነው።
መኝታ ቤት ላሳይክ። በዛም ያዘጋጀው ስጦታ አለ ልስጥህ።
ብቻ።
ይሄ ቪዲችን የሚመስለው ባለቤትሽ ነው? ይሄኛው ረጅሙ።
በእርግጥ ባለቤቴ ነው፣ ግን ቪዲችን ማን ነው?
ቪዲችማ የሚገርም የማንቸስተር ኳስ ተጫዋች ነው። አለ የተባለ ተከላካይ። ኮኪ ዝግጁ አይደለሁም አሁን። ኮኪ ኮኪ እጅ እሱ ላይ አይዞህ ናኒ። እኔ እኮ የሚገርመኝ ቆይ አንተ ምን አንቀለቀለ?
አርፈደህ ለመርከብ ከላይ አትውልም?
ከላይ ይቅር ከጎን አትጠቀምም?
በል ያስበው እስኪ ፍሬውን ጨፍልቃበት መሀን ስታደርገው
ከዛ በኋላ ልጅ መውለድ ያቅተዋል። ስለ ልጅ ብቻ ነው አንተ ሀሳብ። ምን
ደህና አደራችሁ?
ደህና አደሩ ማዘር። እንደምን አደሩ?
ደህና አደራችሁ?
ሰላም አደሩ?
ደህና በጊዜ ኧረ በልጆቻችን ቁጭ በሉ ቁጭ በሉ። ይሄ ልጅ እንዴት አደረ?
ሰላም ነው፣ ሰላም ነው፣ እግዚአብሔር
ሰላም ነው። ቁጭ በል እስቲ። ወይ ጉድ በኃይልዬ እንዴት ነው የኔ ጌታ?
ከትላንት ዛሬ ይሻላል።
ይሻላል አይደል? አዎ፣ ትኩሳቱን በጣም ቀንሷል።
ቀንሷል።
አይ ደህና ነው። እንደው ባይልዬ እንደው ምን ስትል እንደዚህ አይነት ነገር ገጠመ እባክህ?
ማዘር፣ አንዳንድ ጊዜ እኮ ይገጥማል፣ አንዳንድ ይከሰታል።
የልጅ ነገር የእናንተ ታሪክ እኮ ማለቂያ የለውም። አሁን ቢቀለድ ቢቀለድ በፍሬ ይቀለዳል።
ኧረ አይቀለድም፣ በእውነት አይቀለድም።
እንዴት ነው የሚቀለደው? ስንት ነገር እያለ በኃይልዬ። አይዞህ የኔ ጌታ።
Hey guys.
እንዴት አደርሽ? ሰላም አደርሽ?
ሰላም ነሽ?
እስቲ በይ እንግዲህ ከመጣሽ አይቀር ቤቱን የሴት ቤት አስመስይዋ። ከቤተ ክርስቲያን መጥቼ በኃይሉ ላይ ዛሬ ደህና ነው፣ ትኩሳቱን ቀዝቀዝ ብሎለታል። እሺ እናቴ አረፍ በይ።
ቁጭ በይ።
እንዴት ነው ፍቅር ተሻለክ?
ቅድም እንደነገርኩ በፍሬ አይቀለድም።
አይቀለድም፣ እግዚአብሔርን አይቀለድም።
ስንት የሚቀለድበት ነገር እያለ በፍሬ ትቀልዳላችሁ?
አይቀለድም።
ቢያንስ በ50 ሴንቲሜትር ርቀት መደረግ አለበት። እሺ? አዎ።
ለመድሽው አየሩን ምናምን ቆንጆ ነው አይደል?
Yeah. Yeah. አጥሚት ጠጣ እንዴ? ጁስ ላምጣልህ?
አልፈልግም።
ተጫዋች ኩኪ ተጫዋች።
ምግብ ወሰደ እንዴ?
ምግብ ምን የሆነ ሽሮ ወጥ ሰርተን እንትን ብለንለት ነበር። በቃ አልፈልግም።
ሽሮ እኮ ጥሩ አይደለም። I mean እንትን ቶሎ አያድነውም። በርገር ነገር ሄጄ ላምጣልህ እንዴ?
አልፈልግም።
ኩኪ ሻይ ላፍላ?
No, አይ።
በእውነት እዚች ቅርብ ነች ሱቋ እኮ ሱቋ ቅርብ ነች።
እውነት?
ሮጥ ብዬ ሻይ ቅጠል ገዝቼ እመጣለሁ።
No, አይ።
ስኳር አለ፣ ችግር የለውም።
No, አይ አሁን ጠጥቼ ነው የመጣሁት። Thank you.
ነው? እሺ።
ባይዬ ግን አልተቀየምከኝም?
እንዴ ለምን ይቀየምሻል? ምን አጠፋሽ አንቺ? ባይሆን ያው በሱ ጉዳት ምክንያት እኛ ስራ አለመሰለፋችን ነው ትንሽ ቅር የሚለው እንጂ ምንም ችግር የለም።
ስራ ማቆም አለበት።
አቁሜስ?
ተኝተህ ራስን ታስታምማለህ። ባይሆን ስትድን ወጪውን እኔ cover አደርጋለሁ።
እሱ እስኪያገግም ድረስ ያው አንድ 5 ሳምንት ምናምን አይሰለፍም። ስለዚህ በቃ ለአሰልጣኙ እንነግራቸዋለን። እንትን ማለቴ ለአለቃችን
አይሰለፍም። What does it mean? አልገባኝም። አይሰለፍም ስትል
ስራ አይገባም ማለት ነው።
አሁን እንደውም ከአሁን በኋላ complete ላይ አይገባም።
እና በኃይሉ ማንኪያውን ሊሰቅል ነው ማለት ነው።
ማሚ ደውላ ነበር።
ታዲያ ምን አልሻት?
ሁሉንም ነገር ነገርኳት።
እና ምን አለች?
እሺ ዋዛ በጣም ነበር ደስ ያላት።
ታዲያ አንቺ ምን አሰብሽ?
ያው መጋባት ነው።
ምን?
ያው ቶሎ መጋባት ነው።
ቆይ አንድ ጊዜ ኩኪ፣ ቆይ አንዴ። አካላችን መታ ነው። ቆይ አንዴ።
ምን ሆንክ?
ለቤተሰቦቿ ነገረቻቸው።
ምኑ?
እንደምታገባኝ።
ታዲያ እንዲህ እያደረገች የምትለቅ ይመስላል?
እየገዛች ነው።
መግዛት ማለት
እንዴ? ወጪ ከሸፈነችልህ፣ ስራ ካስቆመች፣ ቀጣዩ ደረጃ የጋብቻ ጉዳይ ነው።
አንተ በእናትህ የኔ ጋብቻ ሀሳብ ተወው።
ታዲያ ምን ይሁን?
እስኪ አስቡት እስኪ ለቤተሰቦቼ ላገባ ነው ብዬ ነገርኳቸው ልበል። እነሱም ልጃችን ለወግ ለማዕረግ በቃ ብለው ድል ያለ ድግስ ደገሱ ይባል። በኋላ ላይ ታዳሚ የሚሆኑ ቤተሰቦቼ እኛን ሲያዩ ምን የሚሉ ይመስላችኋል?
ምን ትባላላችሁ? ያው የሲዝኑ ምርጥ ኮከብ ጋብቻ ተጋቢዎች በሚል ወይ የወርቅ ኳስ ትሸለማላችሁ ወይ ደግሞ የጎጆ መውጫ ይሸልሟችሁ።
እንደዛ ይባል እባክህ።
ምን ሆነህ?
ምንም።
የደበከን ነገር አለ?
ምንም የለም።
እባክህ አንተ ደግሞ ስትዋሽ ያስታውቅብሃል።
ማሚን እኮ አጣኋት።
Okay፣ ፍቅር ይዞሻል ማለት ነው።
ፍቅር ሲይዝ እንዴት ነው የሚሰማ?
ያው እንደዚህ ነው ቁጭ ብድግ የሚያደርግሽ። ልክ እንደዚህ ቁጭ ብድግ ነው የሚያደርግ።
ፍቅር ይዞኛል ማለት ነው
መሆኑን ነው እንግዲህ።
እኔ ጋብቻ ምናምን የምትል ነገር ቢቀር ደስ ይለኛል።
እንዴት ነው የሚቀረው? ለማሚ እነግራታለሁ እኮ።
እሺ መጋባቱ ይቅር። ለምን ዝም ብለን አንሄድም?
እንደሷን ጋብቻውን ግድ የሚያደርጉት ጉዳዮች አሉ።
ምንድን ነው ግድ የሚያደርገው?
I mean, I'm pregnant.
ምንድን ነው pregnant?
አርግዣለሁ።
እ?
የወር አበባዬ ከቀረ ዛሬ 20 ቀኑ ነው።
ለምን?
ከአንተ መውለድ ስለምፈልግ ነው።
እንዴት ነው ከኔ መውለድ የምትፈልጊው?
እና ከአንተ ውጭ የተኛሁት ወንድ አለ?
እንጃ።
እንዴት እንጃ?
በቃ እንጃ።
Hi Mom. Mom. እኔ ግን መውለድ አልችልም። እኔ ግን ሴት አይደለሁም።
ኩኪዬ በቃ ኩኪ አዳምጪኝ። በቃ ሁሉንም ነገር መሆን ትችያለሽ አልኩሽ ኩኪ። ቆንጆ አታልቅሽ በእግዚአብሔር።
ሁሉንም ነገር መሆን ለምታዩ
ኩኪ እባክሽ እባክሽ፣ ሁሉም ነገር በጊዜው ይስተካከላል። ኩኪ እባክሽ አስጨነቅሽኝ እኮ እኔንም አታልቅሽ። ኩኪ በእግዚአብሔር please no ኩኪ።
ቆይ ሳልዘጋጅበት እንዴት ነው እንዲህ ያለ ችግር የምታጋልጠኝ? ጌታዬ ሆይ መጀመሪያ ቀጭን አድርገህ ፈጠርከኝ፣ ዝም አልኩኝ። እንደገና አጭር አድርገህ ፈጠርከኝ፣ ዝም አልኩኝ። እንደገና ድሃ አደረከኝ፣ ዝም አልኩኝ። እንደገና ደግሞ ከማላፈቅራት ጋር አገናኘኸኝ፣ ዝም አልኩኝ። ይባስ ብሎ ልጅ፣ እኔ እኮ ከራሴ ልጅ ነኝ። አላሳዝንህም? አስብበት፣ አስብበት። ጌታዬ ሆይ የምላሴ ናት የልቤ ናት እንዳትቆጥብኝ።
ሞኝ ነህ። አሜሪካን ሀገር በልጅ አማካኝነት ከሄድክ በቀጥታ ነው ዜግነት የምታገኘው።
ልክ ነው።
እናንተ የኔ አሜሪካ የመሄድና ያለመሄድ ጉዳይ ነው ያሳሰባችሁ። እንዳታነሳ።
ቶሎ ብለህ ሀሳቧን ሳትቀይር አቋምን ብትቀይር ይሻላል።
እንደውም ከአሁን በኋላ የማናችሁን ሀሳብ መስማት አልፈልግም።
ሲመጡ መከራ፣ ሲሄዱ መከራ።
እንዴት?
ምን እንዴት እንዴት አለው? አንተኛው ተፈቀር ካሻፈረኝ አለች።
አዎ።
አንተኛው አፈቀር ካሻፈረኝ አለች። ችግራችሁ እኮ በእኔ ላይ የማንቸስተር ደርቢን ሆነብኝ። እኔ ምን አባቴ ልሁንላችሁ እንዴ?
እንደዛ የማታስቡ እንደ እነሱ እኮ ይለያያል። አንድ አይደለም። ይሄ እኮ የውስጥን ክፋይ የግራ ጎኔን ወይኔ የፍሬን እኮ ነው። ወይኔ ልጄ፣ ወይኔ ወይኔ፣ እንዴት አንድ ታደርገዋለህ? እንደዛማ እንደ የምታ ወይኔ።
እሺ ቆይ አሁን ምን ይሁን?
በቃ እንፈልጋት።
ተፈልጋስ? እንዴ ቆይ መጀመሪያ ክለቡ የማይታወቅ ሰው የት ተብሎ ነው የሚፈለገው?
አንተ ደግሞ የማይሆን ነገር አታቅርብ። እስኪ ንገረኝ፣ ቆይ ተፈልጋስሽ?
በቃ ተስማምተን በየቦታው አፋልጉኝ ማስታወቂያ መለጠፍ።
እኔ ግን ይህን ጭቅጭቃችሁን ስልችት ብያለሁ። እችን ወር እጠብቃለሁ። ከዛ በኋላ በነፃ ዝውውር ብቻዬን መኖር እጀምራለሁ።
የት ይሆናለሽ? አድራሻሽ ጠፋብኝ፣ ተስፋ የሚያስቆርጥ ምንም አልነከሽ ያለሽበት ቦታ።
አተባይ ኩኪ መጣች መጣች። ተደበቅ።
ባህሉ የት አለ?
የለም።
አለ።
የለም።
አለ።
የለም።
እንዴ እንዴ እንዴ! ድፍረት! አንቺ እንደዚህ ገፍትረሽኝ ትገቢያለሽ? ተራራ ያከልሽ እንደሆነ የምፈራሽ መሰለሽ እንዴ? ምን አድርግ ብለሽ ነው ገፍትረሽኝ? ቤት ባከራየው መገፍተር አለብኝ?
እኔ እኮ እወደዋለሁ። ለምንድን ነው የሚደበቀኝ?
እንዴ እወደዋለሁ። ሺህ ጊዜ ወደድሽው እንደሆነ ታዲያ እቤት አከራይቼ ተገፍተሬ መግባት አለብሽ ማለት ነው። ምን ትመስላለች እቺ ኪሊማንጃሮ ተራራ የመሰለች? እንዴ እንዴ!
እወድሻለሁ ብሎ ድንግሌ ወሰደው።
እረፍ! የተከራይ ጸባይ። ወንደላጤ አታከራይ፣ ከወንደላጤ ሴት ይሻላል፣ ከሴት ወንድ ይሻላል ብዬ እ? እናንተ በዚህ አይነትማ የስንቱን ሴት ድንግል ነው ጨፍጨፍ አድርጋችሁ ጨርሰ። ንገረኝ፣ አንፈርሳም ንገረኝ፣ አታፍጥ። ይሄ ጎማ ምን ይመስላል? ምናምን
ልጃችንን ያሳድገዋለሁ። እሱ ብቻ እሺ ይበል።
መመልዲ ሟ ብለሽ ቅሪ። እማማ ሟልዲ ትለኛለሽ። ምን ላድርግሽ? ሞግዚት ልሆንልሽ ነው አንቺ? እኔ ምን አገባሽ? ሽማግሌ ሰብስቢና ጠይቃ።
ሰው ልጁን ይዞ ይወጣል። የኔዋ ግን ይዛ ጠፋች።
ይሄ ነገር እኮ ለእኔም ልጆች አደጋ ነው። ይህ እናንተ ናችሁ። አንድ ጎማ፣ አንድ አዲስ ጎማ፣ አንተ ይህ ዳንዲ ዘግዝቅ። እንደው በኃይልዬ ምን ስትል እዚህ ነገር ውስጥ ገባ?
እንደው ምን ነበረበት ያለ ጣቴን በቆረጡ።
ኧረ በስመ አብ በል እንዴ! ለምንድን ነው ጣት የሚቆረጠው?
ጣቱ መቆረጡ ይቅርሽ፣ እንደው ምን ነበረበት ስልኬ ቢጠፋ?
ተው እንጂ ተው በኃይልዬ፣ እንዲህማ ተስፋ አትቁረጥ። ገና ልጅ እኮ ነህ። ምኑን አየኸውና? ተው ተው ተው፣ እንዲህማ ተስፋ መቁረጥ አያስፈልግም።
ቢጨንቀኝ እኮ ነው።
በቃ አንዴ የሆነ ነገር ሆነ። ምን ታደርገዋለህ? ምን የምታመጣው ነገር አለ? እስቲ ንገረኝ። ተጨንቀህ የምታመጣው ነገር አለ? ምንም ነገር የለም።
ታዲያ ምን አድርግ ይሉኛል?
ይኸውልህ እንደምታየው እሷም ሴት ልጅ ነች። አንተም ብትሆን በሴት ልጅ ላይ ለምን ግፍ ትሰራለህ? ሴት ልጅም ልትወልድ ትችላለህ። እውነቴን እኮ ነው የምልህ። አሁን አሜሪካን ስትሄድ አፈር ልብላ በኃይልዬ፣ ይኸውልህ መንገድህ እኮ ተከፍቷል። ሰተተተተተ ብሎ ተከፍቷል። አየኸው? በቃ ዙሪያ መንገዱ ተከፍቷል። ልቅ ለመግባት ነው። አሜሪካን ሆነ መሄድህ አይቀርም በኃይልዬ፣ እውነቴን ነው የምልህ እ እዛ ሄደህ ምን እንደሚገጥም ታውቃለህ? በኃይሉ አፈር ልሆንልህ ታውቃለህ?
እኔ እኮ አሜሪካ መሄዱን እኮ አልጠላሁትም።
እና ተው እንጂ እንደዚህ አይነት ተስፋ መቁረጥ ነገርማ አትናገር በኃይልዬ። ለእኛም እኮ ታሳልፍልናለህ በኃይሉ አይደለ እንዴ? እኔ እናትህን ትጥለኛለህ? አታረገውም በኃይልዬ፣ እውነቴን ነው የምልህ። በቃ ተው፣ ደውልላት፣ ስልክ ደውልላትና የምትልህን እንስማ። እሺ? አዎ፣ እሷ ባንተ አትጨክንም። እንዴ ሀዮ የተከፈተ መንገድ ነው በቃ።
መሄድ ብቻ ነው።
በፈለግሽው ቀን ማድረግ ትችያለሽ። ምንድን ነው የሚያስፈልገው?
Actually የሆነ ትንሽ ወጪ ሊኖረው ይችላል። እሱን ደግሞ እኔ cover ማድረግ እችላለሁ። ያው ሚዜዎችን ታዘጋጃለህ፣ ሚዜዎችን አዘጋጃለሁ። ሽማግሌዎች ይኖራሉ፣ ያፈራርሙናል። ባህሌ ካስቀየምኩ ይቅርታ።
የልብሽ ቀለሙ ከልቤ ሰመረ፣ አንድ ደም ረጨ፣ አንድ ቃል ዘመረ፣ ባንድ ተዋደዱ።
እያሰሰ እያሰሰ ወንድማችን ለሰርጉ ደረሰ።
እያሰሰ እያሰሰ እኔማ በኃይሌ ዲያስፖራ ሆነ።
እያሰሰ እያሰሰ በኃይሉ ኩኪ ጋር ደረሰ።
ስማ በእናትህ እንዴት ነው?
እያስ
ሙሽራ መስላል?
የመጨረሻ ነው ያማረብሽ በእውነት ከምር ቤርባቶቭን የመሰልሽው።
አብዷል።
እሺ አሁን ቀለበቱስ?
በቃ በዛው ስንሄድ አመጣዋለሁ።
ለምን አሁን አታመጣው?
ኧረ በእናታችሁ ተው እንዴ! ዛሬ እንኳን አክብሩኝ እስኪ። ሙሽራ አይደለው እንዴ?
ጌታዬ ከእንግዲህ የፈለጉትን ይዘዙኝ።
እኔም እንደሱ።
አንተኛው በአስቸኳይ የሙሽሪትን ቀለበት ይዘህ እንድትመጣ። አንተኛው በፍጥነት የሙሽሪትን እቅፍ አበባ ይዘህ እንድትመጣ።
እሺ ጌታዬ፣ ትእዛዞትን ተቀብለናል።
በአስቸኳይ።
ስማ፣ እንደዚህ አይነቱ ትዕዛዝ የሚያገለግለው ለዛሬ ብቻ ነው።
Hey፣ ቀሪ ሕይወትሽ ትዳር በተባለ ወህኒ ዘብጥያ መውረድሽ ነው። ሞኝ አትሁን። በሕይወት ውስጥ ከባዱ ቅጣት ከፈጣሪ የተሰጠንን ጸጋ ገፍቶ መተው ነው። ከመታሰርሽ ይበልጥ ደግሞ በፈረጠሙ ጭኖቿና ንፋስ በማያስገቡ ጡንቻዎቿ መካከል ተጨፍልቀሽ መሞትሽ ነው የሚያሳዝነው። ሞኝ አትሁን። ከአንድ ሁለት ይሻላል። ባልና ሚስት ደግሞ ከፈጣሪ ጋር ያሰሩትን የጋብቻ ገመድ ማንም ሊበጥሰው አይችልም። አትሞኚ። እሷን አግብተሽ እየተሰቃየሽ ከመኖር መሞት ይሻልሻል። ከምትሞች ደግሞ አቻሽን አግብተሽ ደስታሽን እያጣጣሙ መኖር ነው ዘላቂ መፍትሄው። እሺ።
ጥርስሽ ተሰራልሽ እንዴ?
እንዴ አዎ፣ እድሜ ለሰው እድሜ ለዘመድ።
ልጆቼም ውጭ ያሉ አይደለ?
ኧረ እባክሽ።
አዎ፣ ሲያዩኝ እንደው አንድ ፎቶ ላኩላቸው። እነሱ ፎቶ ሲያዩ በጣም አዘኑ። ላኩልኝ። እኔም ቶሎ ብዬ ገጭ።
አዎ፣ ቆንጆ ሆኖልሻል።
አዎ፣ እንደ ውበትሽ እኮ ጥርስሽ ነው። እኔ ያላወቅኩትም እንጂ።
አዎ።
አዎ።
አምረው እንዳበቦች ባለም የተዳሩት የነዚህ ሙሽሮች ሚዜ ነን ያላችሁ ዘመድ ነን ያላችሁ።
ባህሉስ?
ልጠይቅህ እንጂ።
አትቀልድ።
አንተ አይደለ እንደ ቀድሞ የመጣው?
ይሄኔ በስልክ ስጨቀጭቀው እሷ ጋር ሄደ ይሆናል።
እውነት ግን ምን አንቀለቀለው? ያው ሙሽራ ያለ ሚዜ፣ ያለ ደጋፊ፣ ያለ ተጫዋች፣ ያለ አሰልጣኝ። ኧረ በእናትህ በል አሁን ቶሎ እንፍጠን።
የሙሽሮች እናት አባት ዘመዶች፣ ወንድም እህት፣ ሚዜ አጃቢ ጓደኞች፣ ዛሬ ነው ቀን ለሙሽሮች የደስታ፣ እናድምቀው በጭፈራ በእልልታ። ዛሬ ነው ቀን ለሙሽሮች የደስታ፣ እናድምቀው በጭፈራ በእልልታ።
እንዲህ ነው በተከበርኩበት ሰፈር እንዲያዋርዱኝ ምን አረኳቸው? እንደው ይህ ባለጌን ከወለደ የገደለ ጸደቀ ትል ነበር የኔ እናት። አንተ ዋናው የት አለ?
እየመጣ ነው።
አይኔ ሰው ሳይማትር ለአንዴም ሳይገለጥ ከልቤ ገብተሃል ሰዎችን በመብለጥ የፍቅሬን አገልግል ፈተህ ብትኖርበት መውደድ ገዝቶኛል በስምህ ማልኩበት በስምህ ማልኩበት።
እናም እሱ በአርአያና በአምሳሉ የፈጠረውን የሰው ልጅ በቀለምና በጎሳ በዘር ተከፋፍሎ ሀብታም፣ ድሃ፣ ቀጭን፣ ወፍራም፣ ቀይ፣ ጥቁር እያለ ሰውነቱን ዋጋ አሳጥቶታል። ፈጣሪ የፈጠረውን ሰውነት አምኖ አለመቀበል ባዶነትና መሐይምነት ነው። የሰው ልጅ ትልቁ ድክመቱ ጉድለቱን አምኖ አለመቀበሉ ነው።
By the way እንደጠበቅኩ አላገኘሁትም።
ሰዎቹ እንዴት ነው ሊፋቀሩ ወይ ሊዋደዱ የሚችሉት?
ፍቅር እኮ ወፍራም፣ ቀጭን፣ አጭር፣ ረጅም፣ ቀይ፣ ጥቁር እኮ አይደለም። ድንግልና የሚሰጠው ለሚወዱት ወይም ለሚያገቡት ሰው ነው አይደል?
ለፍቅርና ለሰውነት መስፈርት ስናበጅለት ደግሞ ፍቅርም ሰውነትም ዋጋ ያጣሉ።
የማገባሽ ግን አሜሪካ ለመሄድ ሳይሆን ከነ ድክመቴ ስለወደድሽና ስላፈቀርሽኝ ብቻ ነው።
የሙሽሮች እናት አባት ዘመዶች፣ ወንድም እህት፣ ሚዜ አጃቢ ጓደኞች፣ ዛሬ ነው ቀን ለሙሽሮች የደስታ፣ እናድምቀው በጭፈራ በእልልታ። ዛሬ ነው ቀን ለሙሽሮች የደስታ፣ እናድምቀው በጭፈራ።
አይኔን ማመን አቃተኝ። ልቤ ልትወጣ ነው። ሆዴ ተላወሰ። እውነት የማያት የኛ ማሚ ነች?
አሁን በውሰት ሄዳ ነበር መጣች። ምን አዲስ ነገር አለ?
እንዴት ነው የልጅ አባት?
እንዴት ነሽ የልጄ እናት? ጠፋሽ እኮ።
ምን ላድርግ? እርግጠኛ መሆኔን እስካውቅ መጥፋት ነበረብኝ።
አሁን እርግጠኛ ነሽ?
አዎ፣ በትክክል።
ይቅርታ አንዴ፣ ይቅርታ አንዴ፣ እኛንም አፈራርሙ።
Hello.
Hello፣ አየዋ ማሬ ነኝ፣ ማሬ ነኝ።
ማሬ?
አዎ ማሬ ነኝ።
ወይዬ ማርዬ፣
አዲስ አበባ ገብቻለሁ።
እሺ፣ ጣጣ የለውም።
መናኸሪያ መተህ ተቀበል።
እሺ ማርዬ፣ እሺ።
ፍጠን እንጂ ቶሎ በል።
መች ትመጫለሽ? እንዴት ሊከረም መች ትመጫለሽ? የቀረሽ እንደው መች ትመጫለሽ? ይመቸሻል።
Yeah. You are my African queen. Ooh, Lord, ooh, Lord. Just like the sun, light up the earth, you light up my life. The only one I ever see with a smile so bright. Hey. And just yesterday, you came around my way. You changed my heart in way with your astonishing beauty. Oh, you could not make a brother sing. No ordinary thing, a supernatural being. And no, you are brighter than the moon, brighter than the star. I love you just the way you are. And you are my African queen, the girl of my dreams. You take me where I never been. Yeah. You make my heart go ting-a-ling-a-ling. Oh, you are my African queen, the girl of my dreams. And you remind me of a thing, and that is the African beauty. Yeah, yeah. Ooh, you are my African queen. Oh, Lord, ooh, Lord. Out of a million, you stand as one, the outstanding one. I look into your eyes, girl, what I see is paradise. Hey, you captivated my soul. Now every day I want you more. I cannot deny this feeling